ቤተሰብን መምራት፣ በአካባቢ ያለውን ሰው ሁሉ መምራት መሪነት ነው ብለናል። በተለይ ዛሬ ደግሞ ስንነጋገር መሪነት ከተለያዩ ስፍራዎች ወይም position ጋር ምንም ግንኙነት እንደሌለው እናያለን። ምክንያቱም መሪነት ተጽዕኖ ነው። መሪነት ተጽዕኖ ማድረግ ነው። ገብቷችኋል? መሪነት ተጽዕኖ ማድረግ ነው። ብዙ ጊዜ ይህንን ለመረዳት የምንቸገረው ለምንድን ነው ብትሉ ወይም መሪነትን ከ position ጋር አያይዘን ማየት የምንፈልገው ወይም መሪነትን ከ position ነጥለን ማየት የምንፈልግበት ምክንያት ምንድን ነው ብትሉ የመሪነትን ሀሳብ በደንብ ስላልተረዳ ነው። መሪነትን ከጥቅም ጋር ስለምናያይዘው ነው። ኬኔት ሀገን የተባሉ የእግዚአብሔር ሰው ምን ይላሉ? እኔ እግዚአብሔር የሚንከባከበኝ አሉ ልጅ ስለሆንኩ ነው አሉ። እግዚአብሔር የሚንከባከበኝ ልጅ ስለሆንኩ፣ በቤተሰቡ ስለተወለድኩ ነው አሉ። ልጅ ስለሆንኩ ነው እግዚአብሔር እና የኔ እንክብካቤ፣ የኔ provision፣ የኔ አቅርቦት ከሰው ጋር የተያያዘ ስላይደለ ቀጥታ ከእግዚአብሔር ጋር የተያያዘ ስለሆነ አሉ። በ church ኤ ውስጥ ያሉት አባላቶች ሁሉ ሁለት ጥርሳቸው የወላለቀ አሮጊቶች ቢሆኑ I don't mind ይላሉ። Can imagine? በ church ኤ ውስጥ ያሉ አባላት በአጠቃላይ ብዛታቸው ሁለት ቢሆን አሉ። እነዛም ደግሞ ጥርሳቸው የወላለቁ አሮጊቶች ማለት ገብቶ አንድ ሐሙስ የቀራቸው ማለት ነው። ገብቷቸዋል። ቢሆን I don't mind ይላሉ። ገብቷቸዋል። እውነተኛ እንደዛ እናስባለን ነው። እውነት እውነት አሁን ወደ ልባችን ስንመለስ እውነት እንደዛ እናስባለን ወይ ነው ጥያቄው። ሐዋርያው ዘውዴ በጣም አስገርመኝ አስተማሪ ነውና አንድ ጊዜ ምን አለ? የደህንነት አስተማሪዎች ስልጠና ተባለና ተሰበሰብን። የደህንነት አስተማሪ ለመሆን ተሰበሰብንና ሐዋርያው ዘውዴ ያስተምረን ተሰብስበን ቁጭ ብለን ከዛ ተመርጠን ነው እንግዲህ ከአገልጋዮችም ተመርጠን ነው የደህንነት ትምህርት ለማስተማር። መጀመሪያ ያለን ነገር ምንድነው? ጥያቄው እናንተ ድናችኋል ወይ? በቃ እኔ ሳቄ መቆጣጠር አልቻልኩም። በትክክል ደግሞ ትክክለኛ ጥያቄ ነው። የዳነ ሰው ነው ማስተማር የሚችለው። Really really ለውጥ ሊያመጣ የሚችለው የዳነ ሰው ነው። ያልዳነ ሰው ከአይምሮ ሊናገር ይችላል። ግን የዳነ ሰው ግን እውነተኛ ሊያስተምር ይችላል። እውነተኛ ጸጋን ሊያካፍል ይችላል። እውነተኛ ኃይል ሊያካፍል ይችላል። እውነተኛ ሕይወትን ሊያካፍል ይችላል። አሁንም የምላችሁ እውነት ድነናል ወይ ነው። እውነት ድነናል ወይ? መሪነትን ስናስብ እውነት ድነናል ወይ? መሪነትን ስናስብ ከስልጣን ጋር፣ ከዝና ጋር፣ ከተለያዩ አይነት ነገሮች ጋር አብረን አናይም ወይ ነው። በቃ የእግዚአብሔር ሐሳብ አልተለወጠም። የእግዚአብሔር ሐሳብ አልተለወጠም። አንዳንዴ ቴክኖሎጂ ሲበዛ ምን ሲል ሳይንስ ምርምሩ የቴክኖሎጂ ፍጥነቱ ምናምን ስናየው የእግዚአብሔር ሐሳብ የተለወጠ ይመስለናል። እና አንዳንድ ነገሮች እንደውም በቴክኖሎጂ የሚፈቱ ይመስለናል። ገብቷችኋል? አንዳንድ የሰው ልጅ ጥያቄዎች በቴክኖሎጂ የሚፈቱ ይመስለናል። አይፈቱም። ድሮ በፈረስ መጥቶ የሚሰርቀው ሰው አሁን በ plane ሄዶ ይሰርቃል። የሰው ክፋት እንዳለ ነው ማለት ነው። የሰው ልጅ ጥያቄ የቴክኖሎጂ የፍጥነት ጥያቄ አይደለም። የሰው ልጅ መሰረታዊ ጥያቄ የኃጢአት ጥያቄ ነው። ገብቷችኋል? የኃጢአትን ጥያቄ ሊመልስ የሚችለው ብቸኛ ደግሞ ቃል የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ትክክለኛ ስለ ሰው ልጅ ልክ ልኩን የሰው ልጅ ልክ ልኩን ሊነገር የሚችል የእግዚአብሔር ቃል ብቻ ነው። ገብቷችኋል? ሌላው ምርምር ነው። ይመረመራሉ። አንዴ አንዴ ይሄ ነገር ጥሩ ነው ይሉናል፣ ግር ብለን እንሄዳለን። ከዛ በሌላ ጊዜ ደግሞ ይሄ ነገር ጥሩ አይደለም፣ እንደውም ጉዳት አለው ይሉናል። ከዛ ደግሞ እንትን እንላለን። ከአንዴ ደግሞ በቃ ምናምናቸው ሰዎች እነዚህ ሰዎች በቴሌቪዥን መጥተው ኢኮኖሚው እኮ እንደዚህ ነው፣ ግራፉ እንደዚህ ነው፣ አሁን እየጨመረ ነው፣ እየቀነሰ ነው፣ ይሄ የእንትን ያለው የነዳጅ ዋጋ ስለቀነሰ ነው፣ ስለጨመረ ነው እያሉ በቃ ስናምናቸው የቆዩ ሰዎች በ2009 የዓለም ኢኮኖሚ ውድቀት ላይ ምንም ሊነግሩን አልቻሉ። ገብቷቸዋል። አምነናቸው አምነናቸው ማለት ነው። ስለዚህ ብዙ ነገሮች ከሰው ቁጥጥር በላይ ናቸው። እኛ አንዳንዴ overestimation ነው የምናምናቸው ሰዎች በሳይንሱ ላይም በእውቀት ላይም ያለን መደገፍ ከልክ ያለፈ ነው፣ የማይገባ ነው። ግን ልንደገፍበት የሚገባው የእግዚአብሔር ቃል ነው። ኢየሱስ ጌታ ነው። ዘመን የማይሽረው፣ የማይለዋወጥ፣ የማይታረም፣ ስለ እግዚአብሔር ቃል ሲናገር 7 ጊዜ የተፈተነ ነው ይላል። በቃ ምንም የሚወጣለት ነገር የለም፣ የሚለወጥበት ምክንያት የለም። ስለዚህ ነው ታላቁ የመጽሐፍ ቅዱስ አስተማሪ፣ ታላቁ ወንጌል ሰባኪ፣ ታላቁ ሐዋርያ የነበረው ጳውሎስ ሲናገር ለእውነት እንጂ በእውነት ላይ ምንም ልናደርግ አንችልም አለ። እኛ ለራሳችን ብለን ነው በእውነት የምንተገነው፣ እውነትን ተገን የምናደርገው አለ ለራሳችን ብለን ነው አለ። ከእውነት against ብንሆን አለ ምንም ልናደርግ አንችልም አለ። የኛ best ነገር የኛ አዋቂነታችን ምንድነው አለ? ለእውነት መወገን ነው አለ። ለራሳችን ብለን ነው ማለት ነው። ለራሳችን ብለን ነው። ስለዚህ ለእውነት ነው መወገን ያለብን። ኢየሱስ ጌታ ነው። ስለዚህ ስለ መሪነት ስንነጋገር መሪነትን ኢየሱስ ነው ያስተማረን። እንግዲህ በምድር ላይ መሪ ኢየሱስ እንግዲህ best የሆነ መሪ ነው። Best የሆነ መሪ ነው። Best የሆነ መሪ ነው። ሰዎች ስለ ብዙ መሪነት ተመራምረው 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 መጨረሻ ላይ የመጡት ምንድነው? Servant leadership ወደሚል ወይም የአገልጋይ መሪነት ወደሚል ነው የመጡት። ምክንያቱም ሲያዩት የትኛውም የሰውን የግል ፍላጎትና selfishness ወይም ራስ ወዳድነት የሚያበረታታ እንጂ ለሰው ልጅ ጥያቄ መልስ ሊሰጥ የቻለ የለም። ስለዚህ ዞሮ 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 ምን አሉ? Servant leadership ወደሚል ሐሳብ መጡ። ያ ደግሞ ኢየሱስ የዛሬ 2000 ዓመት ገደማ ያስተማረው ትምህርት ነው። በዛን ጊዜ ሲያስተምር ዓለም ጨለማ ነበረች። ገብቷችኋል? አሁን ኢየሱስን ስንመለከተው ይኸውላችሁ ይመስለናል አንዳንዴ እንደው ኢየሱስ በዚህ ዘመን ቢመጣ ኖሮ እንደው እንዴት አድርገን እግሩን እያጠበን የምንንከባከበው ምናምን ልንል እንችላለን። ግን አይደለም። ያውም ኢየሱስ የሚለው ይሄ ሁሉ እውቅና አግኝቶ እንኳን ብዙ ብዙ አከራካሪ ነገሮች አሉ። ገብቷችኋል? ኢየሱስ የመጣበት ዘመንማ ጨለማ ነው። ጨለማ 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 ነው። ጨለማ ነው። የሃይማኖት መሪዎች አጨልመውት ሰዎች እውነትን እንዳያውቁ መጽሐፍ ቅዱስን በሰው በማይገባው ቋንቋ ጽፈው ከድነው ያስቀመጡበትና ሰው ብርሃን ያጣበት ጊዜ ነው። ገብቷችሁ? በዛ ጨለማ ውስጥ መጥቶ ነው ኢየሱስ ብርሃን የሆነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እና አንዳንዴ ይመስለናል፣ ገብቷችኋል? ይመስለናል ማለት ይመስለናል። አንድ ግጥም አንብቤ ያለው በድሮ ጊዜ ምን ይላል? ስቀለው በሚለው ድምጽ ውስጥ አለ የኔን ድምጽ ለየሁት ይላል። ገብቷችኋል? እኛ የተለየን ይመስለናል አይደል? በዛን ጊዜ ብንሆን ድንጋይ የምንወረውረው ሰዎች አንደኛው እኛ ነን። ለምን? ጨለማ ነበር፣ የሚታይ ብርሃን የለም። እና ምን ይላል ግጥሙ? ስቀለው ስቀለው ከሚለው ይመስለናል አይደል? ስቀለው ከሚለው የሚለው ውስጥ ማንገባ ይመስለናል። በዛን ጊዜ ብንሆን no፣ በጣም ጨለማ ከመሆኑ የተነሳ ከኛ የተለዩ ሰዎች እኮ አይደሉም ስቀለው ያሉት፣ ኢየሱስን ያሰቀሉት። ምን አለ ግጥሙ ታዲያ? ስቀለው በሚለው ድምጽ ውስጥ አለ የኔን ድምጽ ለየሁት፣ እኔም ስቀለው ስል ነበረ ማለት ነው እኮ። ገብቷችኋል? በዛ ጨለማ ውስጥ ነው ኢየሱስ የመጣው። ግን ትክክለኛውን የመሪነት መንገድ ስለያዘ፣ ትክክለኛውን ህይወቱን ሊያካፍል፣ ህይወቱን sacrifice ሊያደርግ ስለመጣ በሰው ዓይን ምንም ላይመስል ይችላል። በዛን ጊዜ ተተርቶበታል እኮ። ሊቀ ካህናቱ ምኑ ምኑ ሲቃወሙ አንዱ ምን አለ፣ ገማልያል የተባለ ሰው ይህን ሰው ለምን አትተውትም? እነዚህን ደቀ መዛሙርት ለምን አትተዋቸውም? በዚህ ጊዜ ከሌ የተባለ ሰውዬ ተነሳ፣ ጥቂት ሰዎች ተከተሉት፣ እሱም ጠፋ።